ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። የተለያዩ ርዕሰ ጉዳዮች የምናነሳበት ሰዓት ላይ ደርሰናል። ለሚቀጥሉት ደቂቃዎች እኔ ገደብ አባይና ቃለስላሴ ካሳይ አብረናችሁ ቆይታ እናደርጋለን። ቃል እንዴት ነህ ብያለሁ። ሁሉ ሰላም አለን ይመስገነው። የዓለም የክለቦች ዋንጫ እንግዲህ ፍጻሜውን አግኝቷል። ላለፉት 30 ቀናቶች በአሜሪካ ሲካሄድ የቆየው የዓለም የክለቦች ዋንጫ ያው እንግዲህ የቼልሲ አሸናፊነት ታውቋል። ትናንትና ያው በአስገራሚ ሁኔታ ቼልሲ ፒኤስጂን 3-0 ማሸነፉ ብቻ ሳይሆን እኛም ሰርተነዋል። በኦፕታ የዋንጫ የማሸነፍ እድሉ የቼልሲ ነበር ሲባል ነበረ። ምናልባት የዓለም የክለቦች ዋንጫ ውድድሩ እንዴት ነበረ? ከዛ በተረፈ ምን አይነት ተግዳሮቶች ነበር? ለክለቦቹ ይጠቅማል የጠቀማቸው ጉዳይ ነበር ወይ? ጉዳቶች፣ የተጫዋቾች ጉዳቶች፣ እንደዚሁም ቼልሲን እና ክለቦቹን ጠቀሜታዎቹ እናነሳለን። በአጠቃላይ የዓለም የክለቦች ዋንጫ እንግዲህ ትናንት ምሽት ፍጻሜውን አግኝቷል።
እንዴት አገኘው በመጀመሪያ ውድድሩን የሚለው ነገር?
ውድድሩ እንግዲህ ያው የመጀመሪያ እንደመሆኑ በብዙ ነገሮች በጣም ተግዳሮቶችም ነበሩት። ታላላቅ አሰልጣኞችም እንደዚህ ሲቃወሙ የነበሩ አሉ። በተረፍም ደግሞ መደረግ የነበረበት አሉ ሲሉ በአጠቃላይ የጂያኒ ኢንፋንቲኖ ውጤታማ የነበረ ውድድር ነበረ። ያው እሳቸውም ስላዘጋጁትም ይመስለኛል በአጠቃላይ ያሉት ጉዳይም አለ፣ ወደ በኋላ እናነሳዋለን። ጥሩ የፍጻሜ ጨዋታ ነበረ። አንዳንዶቹ ጨዋታዎች አጓጊ ነበሩ። በተለይ የጥሎ ማለፍ ላይ የነበሩ ጨዋታዎች፣ ይቅርታ፣ እነሱ ነበሩት።
ይጌ እንደውም አንድ ባለፈው የሆነ ነገር እየነገርከኝ ነበርና ትንሽ አሁን መለስ ብዬ ሳስበው አሳቀኝ። የሴፕ ብላተር ብዙ ጊዜ አስተያየት ሲሰጡ ያስቁኛል ስትል ሰምቼ ነበርና አሁን ሴፕ ብላተር በአጋጣሚ የጀመርነው ውድድር ነበር ሲሉ የክለቦች ዓለም ዋንጫን የሆነ ጊዜ የሰጡት አስተያየት ትዝ አለኝ። እርግጥ በ2000 እንደተጀመረ ይነገራል ይህ ውድድር ብራዚል ላይ። በኋላ ግን ከ2001 እስከ 2005 ድረስ ፊፋ በአንዳንድ ምክንያቶች ይህንን ውድድር ሳያካሄድ ቀርቶ በኋላ ላይ ከ2005 በኋላ ደግሞ በየአመቱ ሲያደርግ ቆየና አሁን ደግሞ ከዛሬ በኋላ ወይ ደግሞ ከዚህ ውድድር በኋላ ደግሞ በየ4 ዓመቱ ለማካሄድ ወሰነና በእርግጥ የዘንድሮ የውድድር ዓመት ቅድም እንዳልከው ለመጀመሪያ ጊዜ ያስባለው ተመልካቾቻችንን በ32 ክለቦች መካሄዱ ወይም የዓለም ዋንጫን እውነት ለመናገር የዓለም ዋንጫን format ይዞ የመጣ ውድድር ነው።
አስቀርቶት
በክለቦች ውድድር ቢሆንም ነገር ግን የዓለም ዋንጫን format ይዞ መጥቷል። ከውድድሩ በላይ ግን በተለይ ተጫዋቾችን እጅግ ያሰቃየ ነበር። በእርግጥ ቅድም እንዳልከው ከነአርሰን ቬንገር ጀምሮ ፔፕ ጓርዲዮላ፣ የርገን ክሎፕ፣ በዚህ ኤንዞ ማሬስካ ራሳቸው ከዚህ ውድድር ጋር በተገናኘ የተለያዩ አስተያየቶችን ሲሰጡ ነበር። በተጫዋቾችን ብንመለከት እነ ጁድ ቤሊንግሃም በተለይ አሜሪካ ለእግር ኳስ የምትመች ሀገር አይደለችም በሚል በርካታ ሀሳቦች የተለያዩ ተጫዋቾች ሲሰጡ ነበር። ግን ከጨዋታው በላይ የበለጠ ትኩረት የሳበው በተለይ አስቸጋሪ የነበረው የአየር ንብረት ጸባይ ወይ ደግሞ የሙቀት ከፍተኛ የሆነ ሙቀት ለተጫዋቾች አመች አልነበረም። ምክንያቱም እነዚህ ተጫዋቾች ከውድድር አመቱ ሙሉ ውድድር ሲያደርጉ የነበሩ ተጫዋቾች ናቸው። ተመልሰው እንደገና ደግሞ በዛ ከፍተኛ ሙቀት ላይ ምናልባት እሳት ውስጥ ማለት እንችላለን። እውነት ለመናገር ለተጫዋቾች ሁሉም ተጫዋቾች በሚባል መልኩ ያማረሩት ከፍተኛ የሆነ ሙቀት ነበር። ውድድሩ ደብዘዝ ያለ ነበር። እውነት ለመናገር ቅድም እንዳልነው እስከ ሩብ ፍጻሜ ድረስ ተመልካቾች ያልተገኙበት በደጋፊዎች ድርቅ የተመታ የውድድር ጊዜ ነበር ያሳለፍነው። ከሩብ ፍጻሜ በኋላ ላይ የነበሩት ግን ምናልባት በተመልካችም ዘንድ ደመቅ እያሉ የመጡ፣ በተለይ ታላላቆቹ ክለቦችም ሩብ ፍጻሜ ላይ መገኘታቸው ተከትሎ እንደነ ባየር ሙኒክ፣ ሪያል ማድሪድ፣ ፓሪስ ሴን ዠርመን፣ ቼልሲ ከዛ በኋላ ውድድሩ በሩብ ፍጻሜም በግማሽ ፍጻሜም እንዲሁም በፍጻሜው ላይ ደግሞ ደመቅ ያለ ዶናልድ ትራምፕ እስከተገኙበት ድረስ ደመቅ ያለ ውድድር ነበር። ግን ከሩብ ፍጻሜ በፊት ግን እጅግ አስቸጋሪ በብዙዎች ዘንድም ትችቶች የተሰነዘሩበት የክለቦች ዓለም ዋንጫ ውድድር ነበር ማለት ይቻላል።
አዎ፣ እንግዲህ ይሄ የዓለም የክለቦች ዋንጫ ብዙ ክለቦችን አሳይቶናል። 32 ያህል ክለቦች ነበሩ ሲሳተፉበት የነበረው። በዛ ያሉ ክለቦች በተለይ ከየአህጉራቱ ያሉ የተውጣጡ ማየት የምንፈልጋቸው ባንድ ላይ መሰባሰባቸው ለዓለም እግር ኳስ ወዳዱ ጥሩ እንድምታ አለው ብዬ ገምታለሁ። ምክንያቱም አፍሪካያን ክለቦች አሉ፣ ለምሳሌ እንደነ ማሜሎዲ ሰንዳውንስ አይነት ክለብ መሳተፋቸው፣ እንደነዚህ አይነት መሳተፋቸው በዚህ ዓለም የክለቦች ዋንጫ ላይ ያው ጥሩ experience ይዘው የሚሄዱበት ይመስለኛል። ከላቲን የሚመጡ ቡድኖችም እንደዚሁ፣ እንደዚሁም ደግሞ ከኤዥያ የሚመጡ ቡድኖችም በዚህ ዓለም የክለቦች ዋንጫ ላይ መሳተፋቸው እንደው በጎ ነው ብለን እንወስናለን። ምክንያቱም ከታላላቆቹ ጋር መገናኘታቸው ነው። ሌላው በክለቦች መካከል አለመጣጣም አለመመጣጠንም የነበረበት የዓለም የክለቦች ዋንጫ ነበረ። እንደው ባየር ሙኒክ የኦክላንድ ሲቲ ጋር የነበረውን ጨዋታ የምናስታውስ ነው። የመጀመሪያ ጨዋታቸው ላይ 8 ያህል ጎሎች፣ 9 10 ጎሎች ሲቆጠሩበት የነበሩ ምድብ ላይ ያየንበት ጨዋታ፣ እሱም ትንሽ በዚህ የዓለም የክለቦች ዋንጫ ላይ አለመጣጣም አለመመጣጠን የነበረበት ጨዋታ ነበረ። ኢንተር ሚያሚም ያው ሁለተኛ ሆኖ አጠናቆ ወደ ግማሽ ወደ ምድብ ጨዋታው ጥሎ ማለፉ በገባበት አጋጣሚ ከፒኤስጂ ጋር የነበረበት ጨዋታም አራት ጎሎች ሲቆጠሩበት እንደዚህ አይነት ነገሮች ነበሩበት። ከዛ ውጪ የውድድሩ እንግዲህ በዋናነት ትልቅ ተግዳሮቶች የነበሩበት ውድድር ነበረ። ከመጀመሪያው ጀምሮ የትኬት ጉዳይ ሲነሳበት ነበረ። ትኬት በተጠበቀው ደረጃ ከ350 ዶላር እስከ 14 ዶላር ድረስ ወርዶ በዛም ደረጃ ሆኖ ትኬት ሲሸጥበት ያልነበረበት እንደ ትልቅ ተግዳሮት የነበረበት ነው። ከዛ በተረፈ ደግሞ የአየር ንብረቱም ቅድም እንዳልከው በጣም አስቸጋሪ ነበረ። ብዙ ተጫዋቾች ለምሳሌ የቦሩሲያ ዶርትሙንድና የማሜሎዲ ሰንዳውንስ የነበረው ጨዋታ ከሁሉም የዓለም የክለቦች ዋንጫ የጨዋታዎች በጣም ትልቅ high የነበረበት አየር ንብረት እሱ ነበር። እንደውም ብዙዎቹ የማሜሎዲ ሰንዳውንስም እንደዚሁም ደግሞ የቦሩሲያ ዶርትሙንድ ተጫዋቾች ይህንን ጨዋታ ተጠባባቂ ወንበር ላይ የነበሩት አብዛኞቹ ውስጥ ሆነውም እየተመለከቱ ነበር ነው ሲባል የነበረው። በጣም ከባድ ሙቀት ስለነበረ ነው። ምክንያቱም ይሄ የቴሌቪዥን ስርጭትን በማስመልከት እንግዲህ በእኛ ሰዓት አቆጣጠር ወይም ደግሞ ለአውሮፓያኖቹ ቅርብ እንዲሆን ተብሎ ነው። በእነሱ 6 ሰዓት ቀን ላይ ሀሩር ፀሐይ በሚሆንበት ሰዓት ላይ ነው ጨዋታ ሲያደርጉ የነበሩት። ለአውሮፓና ለሌሎቹ ሀገራቶች ደግሞ መሸት በሚልበት ሰዓት ነው። ያ መደረጉ ደግሞ ለተጫዋቾቹ እጅግ ከባድ ነበረ። ሌላው ደግሞ አብዛኞቹ የአሜሪካ ስታዲየሞች ጣሪያ አልነበራቸውም። ያም ራሱ ጣሪያ አለመኖሩ ራሱ የአየር ንብረቱ ፀሐዩ በጣም እንዲገባ በጣም እንዲግል አድርጎታል። እነሱ የኢንዞ ማሬስካ ቡድን ቼልሲ እስከ ፍጻሜ ሲደርስ እንደነዚህ አይነት ነገሮችን ችሎ ነበር ሲሄድ የነበረው። የፒኤስጂም ተጫዋቾች በየረፍት ሰዓቱ ፎጣ ሁላ ሲደረግላቸው በጣም አስቸጋሪ የነበረበት ነው። የደጋፊዎች ደግሞ ትኬት ቀንሶም እንኳ ወደ እዛ የሚሄድ አጋጣሚ ነው። እንደውም ወደ 11 ከተማዎቹ ላይ የተደረጉ ጨዋታዎች በጣም እጅግ ከባድ ሀሩር የነበረበት ፀሐይም የነበረበት ነው። ግን ቀስ በቀስ ነገሮችን እየተላመዱ ይሁን አየር ንብረቱም እየቀዘቀዘ ሲመጣ ግን ትንሽ ድምቀቱም እየመጣ ነበረ። በአጠቃላይ ጥሩ ነበረ። የተጫዋቾች ጉዳት ቅድም እንዳልከው ነው። እንግዲህ በዚህ በዓለም የክለቦች ዋንጫ ላይ ትልቅ ተግዳሮት የነበረበት ደግሞ ተጫዋቾች ለጉዳት የተጋለጡበት የውድድር ጊዜ ነበረ። ይህ ለምሳሌ የጀማል ሙሲያላ ጉዳይ ሲነሳ ያ ጉዳት የደረሰበት ተደጋጋሚ የሊግ ጨዋታዎችን ማድረጉ በሻምፒዮንስ ሊግ እንደዚሁም በላሊጋ ማድረጉ፣ ሌሎቹንም ተጫዋቾች ስንመለከት እንግዲህ እረፍት ሳያደርጉ ነው ጠቅላላ። አሁን በጣም እያስፈራ የሚገኘው የቼልሲ ጉዳይ ነው። እንደውም pre-season ኑን ትንሽ ሊያረዝመው ይችላል ተብሏል። እንደውም አንዳንድ ጨዋታዎቹ ደግሞ ሊራዘሙለት ይችላሉ የቼልሲ እየተባለለት ይገኛል። ምክንያቱም ከእንግሊዝ ፕሪሚየር ሊግ ቀጥታ በአንድ ሳምንት ልዩነት ነው ወደ ዓለም የክለቦች ዋንጫ እንግዲህ 300 ምናምን ደቂቃዎች ነው የተጫወቱት አብዛኞቹ። ለምሳሌ ቼልሲን ስትመለከት ብዙ ጊዜ እስከ ፍጻሜም ድረስ መድረሱ ብቻ ሳይሆን በኮንፈረንስ ሊግም እንደዚሁ እስከ ፍጻሜ የደረሰበት አጋጣሚ አለ። ፕሪሚየር ሊጉንም ለ38 ያህል ሳምንታቶች አድርጎ ነው የመጣው። በአጠቃላይ የቼልሲ ተጫዋቾች የሚቀጥለው የውድድር ዘመን ላይ ጉዳት እንዳያጋጥማቸው በጣም risky ነው ተብሏል። የርገን ክሎፕም የሚቀጥለው የውድድር ዓመት ላይ ብዙ ተጫዋቾች በዚህ የዓለም ክለቦች ዋንጫ አለማረፍ ምክንያት የምናጣቸው ተጫዋቾች ይኖራሉ ሲሉ ገልጸዋል።
በተለይ ተጫዋቾች አሳሳቢ ለመናገር አሁን ተጫዋቾች ከ60 እስከ 70 ጨዋታዎች በአመት ውስጥ እያደረጉ፣ ለሀገራቸው ጨዋታ እያደረጉ፣ በተለያዩ ሊጎች ጨዋታዎችን እያደረጉ እንደገና ደግሞ የክለቦች ዓለም ዋንጫ ውድድር መምጣቱ ትልቅ ፈተና እንደሆነ በርካቶችም ሲያነሱት ነበር። የርገን ክሎፕም ይህንን ሀሳብ አጠናክረው የገለጹበት መንገድ ነበር። እርግጥ የቀድሞ የአርሰናል አሰልጣኝ አርሴን ቬንገር በየርገን ክሎፕ ሀሳብ ባይስማሙም፣ እንደዚህ አይነት ውድድሮች የበለጠ እግር ኳሱን ያደምቃሉ ብሎ ቢያስቡም አርሴን ቬንገር፣ እኔም ግን የየርገን ክሎፕ ሀሳብን እጋራለሁ። በእርግጥ አመት ሙሉ እንዴት ነው ጨዋታዎችን እነዚህ ተጫዋቾች አድርገው ምን ያህልስ ለረጅም ዓመታት professional ሆነው ይቆያሉ የሚለው ነገር እጅግ አጠያያቂ ነው። ምክንያቱም በየጊዜው ነው ጉዳት የሚያስተናግዱት። ለምሳሌ ጀማል ሙሲያላ ያጋጠመው ጉዳት ከፍ ያለ ጉዳት እንደሆነ ተመልክተናል። ከዚህ በፊት እንደውም ብዙ ጨዋታዎችን በማያደርጉ ተጫዋቾች ላይ እንደዚህ አይነት ጉዳቶች እምብዛም ሲያጋጥሙ አንመለከትም። አንድ ለአንድ ከግብ ጠባቂ ጋር በሚገናኙበት ወቅት ብዙ ግጭቶች ይፈጠራሉ። ግን በዚህ ልክ የጀማል ሙሲያላ በቀላሉ ነው ከባድ ጉዳት እንዲያጋጥመው ምክንያት የሆነውና በርካታ ተጫዋቾችም ለዚህ በቀጣይ ሰለባ እንዳይሆኑ ስጋት ነው። በተለይ በተለይ ደግሞ በፕሪሚየር ሊጉ ለሚገኙ ክለቦች፣ በተለይ በአውሮፓ ታላላቅ ሊጎች ለሚገኙ ደግሞ ትልልቅ ፉክክር ላይ የሚገኙ ክለቦች እንደመሆናቸው መጠን ከባድ ስጋት ይዞባቸው ይመጣል። ለምሳሌ ቸልሲ ቅድም እንዳልከው በፕሪሚየር ሊግ እስከ መጨረሻ ድረስ የተፋለመ ነበር። በተለይ በአውሮፓ ሻምፒዮንስ ሊግ ለመሳተፍ፣ በኮንፈረንስ ሊግ እስከ ፍጻሜው ድረስ ሪያል ቤቲስ ጋር እስካደረገው የፍጻሜ ጉዞ ድረስ ሄዷል። ስለዚህ ቸልሲ አሁን በክለቦች ዓለም ዋንጫ ውድድር ላይም አንድ ወር ያህል በውድድሩ ቆይቷል። የፍጻሜ ተፋላሚም ስለነበር አሁን ከአንድ ወር ጊዜ ያላነሰ ይቀረዋል። አንድ ወር አካባቢ ይቀረዋል የእንግሊዝ ፕሪሚየር ሊግ በይፋ ሊጀምር። እንግዲህ ክለቦች አስቀድመው ከአንድ ሳምንት በፊት ሊቨርፑል፣ ማንቸስተር ዩናይትድ እንዲሁም እና አርሰናል የቅድመ ውድድር ዝግጅታቸውን አድርገዋል። ቸልሲ አሁን ለተጫዋቾቹ at least 2 ሳምንት ያህል እረፍት ሊሰጥ ይችላል ወይ ደግሞ አንድ ሳምንት ጊዜ ያህል እረፍት ሊሰጥ ይችላል ተብሏል። ከተመለሱ በኋላ የቅድመ ውድድር ዝግጅት አድርገው ደግሞ የወዳጅነት ጨዋታዎችን ሊያደርጉ ይችላሉ። ከዛ በኋላ ደግሞ የእንግሊዝ ፕሪሚየር ሊግ በይፋ ይጀምራል። የሀገራት ጨዋታዎች አሉ። በቀጣይ የውድድር ዓመት የዓለም ዋንጫ ውድድር በይፋ ይጀምራል የ2026ቱ። ስለዚህ ተጫዋቾች ትልቅ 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 ፈተና ይጠብቃቸዋል ተብሎ ይጠበቃል። ሌላው እግር ኳስ ለአሜሪካ አትመችም እያሉ በርካቶችም ሲያነሱት የነበረ ሀሳብ ነው። ግን አሜሪካም እጅግ የተፈተነችበት ይመስለኛል። ምክንያቱም የኳታር ዓለም ዋንጫ ላይ አይተነዋል። 2022 ላይ እንግዲህ ኳታር በእግር ኳስ ብዙም እምብዛም የምትታወቅ ሀገር አይደለችም። ነገር ግን እጅግ የተሻለ ለተጫዋቾች አመቺ የሆነ environment ን በመፍጠር እንግዲህ ምርጥ የዓለም ዋንጫን አስመልክተናለች። ሜዳ ላይም እንዲሁም በመልበሻ ክፍል ተጫዋቾች እምብዛም የኳታርን ሙቀት ሳይታወቃቸው እንግዲህ ውድድሩን እጅግ በደመቀ መልኩ አጠናቀዋል። አሜሪካ ብዙ ተጠብቃ ነበር ምክንያቱም የክለቦች ዓለም ዋንጫ አዘጋጅ እንደመሆኗ በቀጣይ እንግዲህ የዓለም ዋንጫ ከሜክሲኮና ካናዳ ጋር በጣምራ ታዘጋጃለች። እንዲሁም ደግሞ የ2028ቱን የኦሎምፒክ ውድድር ሎስ አንጀለስ ላይ ታካሂዳለች እና ከዚህ ጋር ተያይዞ በተለይ አሜሪካ ደማቅ የሆነ የክለቦች ዓለም ዋንጫን ራሷን ይበልጥ ወደ እግር ኳሱ እየቀረበች እንደሆነ ታስተዋውቅበታለች ተብሎ የተጠበቀ ነበር። ነገር ግን ከዝግጅት አንጻር አሜሪካ ያን ያህል የተዘጋጀችበት አይመስልም። ምክንያቱም እርግጥ ጂያኒ ኢንፋንቲኖ ከ2 ቢሊዮን ዶላር በላይ ገቢ አድርገናል ብለዋል። በደጋፊዎች ድርቅ የተመታ ቢሆንም ከበርካታ sponsorship በሆኑ ጉዳዮች በርካታ ገንዘቦችን አግኝተዋል። ምክንያቱም 1 ቢሊዮን ዩሮ ያህል ለሽልማት እንዳበረከቱት ስለሚታወቅ፣ ነገር ግን አሜሪካ በዝግጅት አንጻር የሚጠበቅባትን ልክ ለተጫዋቾች አመቺ የሆነ environment ፈጥራለች የሚለው ነገር አጠያያቂ ነው። ምክንያቱም አብዛኞቹ ተጫዋቾችም አሜሪካ ለእግር ኳስ፣ አሰልጣኞችም ኤንዞ ማሬስካን ጨምሮ ለእግር ኳስ የምትመች ሀገር አይደለችም እያሉ ገልጸዋል። እርግጥ እግር ኳስ በአሜሪካ በቀዳሚነት የሚጠራ ስፖርት አይደለም። በተለይ basketball፣ American soccer ከሚሏቸው የስፖርት ዘርፎች አይነት እግር ኳስ እምብዛም ያን ያህል የገነነ ስም የለውም። እንደነ ሊዮኔል ሜሲ፣ የቀድሞ ተጫዋቾች ዴቪድ ቤካም፣ ኢብራሂሞቪች ወደ አሜሪካ ካቀኑ በኋላ፣ ወደ MLS ካቀኑ በኋላ የበለጠ እግር ኳስን ሰዎች ትኩረት እንዲያደርጉበት አደረገ እንጂ ያን ያህልም በቀዳሚነት የምንጠራው ስፖርት አልነበረም። ግን አሁን ዶናልድ ትራምፕን በፍጻሜ መገኘታቸው አንደኛው በተለይ ከጂያኒ ኢንፋንቲኖ ጋር በተደጋጋሚ እየተገናኙ ስለሆነ የዓለም ዋንጫውም ከእሳቸው ጋር እንግዲህ ንግግሮች ስለሚጠብቃቸው የሚጠበቅባትን ነገር ግን አሜሪካ አድርጋለች ብዬ አላስብም። በቀጣይ ግን በተለይ የምትፈተንበትም ይሆናል። ልክ እንደ ኳታር ግን ለተጫዋቾች አመቺ የሆነ environment መፍጠር ግን ትልቅ የቤት ስራ ይጠብቃታል ብዬ አስባለሁ።
አዎ፣ እንግዲህ ያው አሜሪካ ምንም ጥያቄ የለውም፣ የመጀመሪያ የውድድሩ ራሱ የመጀመሪያ እንደመሆኑ አሜሪካ ላይ አሜሪካም ደግሞ የመጀመሪያ አዘጋጅ መሆኗ የተወሰኑ challenge ሊኖራቸው ይችላል። ግን ከ challenge ኦቹ በላይ በጣም አስቸጋሪ የነበረው የአየር ንብረቱ ነው። በተለይ በተለይ ይሄ summer የሚባለው የነሱ የሚያርፉበት ጊዜ ነው። በጣም ሀሩራማ፣ ቅድም እንደገለጽኩት እሱ መሆኑ ነው የውድድሩን challenge ነት የገለጸው እንጂ በአንድ የአውሮፓ አገር ላይ ተዘጋጅቶ ቢሆን ይሄ ሁሉ ተግዳሮቶች ላይኖሩት ይችላሉ። በመሰረቱ የሚቀጥለው የዓለም ዋንጫ እንግዲህ በአሜሪካ፣ በሜክሲኮና በካናዳ መዘጋጀቱ ምንም ጥያቄ የለውም። ነገሮችን ሊቀንሱለት ይችላሉ። ዴቪድ ቤካም እኮ ባለፈው ሲናገር ነበር። እኔ ከመምጣቴ ከ12 ዓመታት በፊት አሜሪካ ስለ እግር ኳስ ምንም የሚያውቁት ነገር አልነበረም። ለምሳሌ በሊጋቸው እንኳ በ11 እና 10 ክለቦች ነበሩ በሊጋቸው የሚጫወቱት እንኳ። አሁን ወደ 20 ምናምን፣ ወደ 25 26 የሚያክሉ ቡድኖች የሚሳተፉበት ሆኗል። ኢንተር ሚያሚን መግዛቴም ወይም ደግሞ የድርሻ አካል መሆኑ ራሱ ሊዮኔል ሜሲን ማምጣቱ ለእግር ኳሱ ትልቅ ፈርቀዳጅ ሆኖለታል ነው። በአጠቃላይ አሁን ሳውዲ አረቢያም እኮ የሚቀጥለውን የዓለም ዋንጫ ስታዘጋጅ ያው የነ ሮናልዶን መምጣት ተከትሎ ነው። ስለዚህ አሜሪካ ይሄ የክለቦች የዓለም ዋንጫ ትልቁ ችግር ነው ብዬ የምገምተው ነው ከምንም በላይ የአየር ንብረቱ ነው በእርግጠኝነት። ካልሆነ ግን ለምሳሌ የውድድር ሰዓቱ ደግሞ ለአውሮፓና ለሌሎች ሀገሮች ተብሎ ሰዓቱ መለወጡ ነው እንጂ በእነሱ ለምሳሌ ማታ ማታ ቢደረግ ይህን ያህል ሙቀት አለው ብዬ አልገምትም። ይህን ያህል ደግሞ challenge ተጫዋቾቹም አብዛኛውን ያሉት ያው እንግዲህ ምንም ለእግር ኳስ አትመችም ያሉት በአየር ንብረቷ ሊሆን ይችላል እንጂ የሌላ የመስተንግዶ ችግር ኖሮ ወይ ደግሞ ሌላ ቅሬታ ምንም አይደለም።
ችግር ኖሮ አይደለም፣
አዎ። ስለዚህ ተጫዋቾቹ አንድና አንድ የአየር ንብረት መለዋወጡ ብቻ ነው አስቸጋሪ ወይም ደግሞ አሜሪካ ለእግር ኳስ አትመችም ስትል ከነ ምክንያታቸው ነው መግለጽ ያለባቸው ብዬ እንዲሁ በደፈናው አሜሪካ ለእግር ኳስ የማትመች ሀገር ናት ስትል በደፈናው ሊሆን አይችልም ነው በአጠቃላይ። እኔ ደግሞ አሜሪካ ለእግር ኳስ የማትመቸው የአየር ንብረት ሰዓቱ፣ የአየር ንብረት መለዋወጡ ይመስለኛል እንጂ የኮፓ አሜሪካ ሲዘጋጅ እኮ ብዙ ጊዜ በራሳቸው ሰዓት ነው የሚያደርጉት እኮ። ለምሳሌ በእኛ ሌሊት 10 ሰዓት የሚደረግ ጨዋታ አለ፣ 8 ሰዓት። አብዛኞቹ የኮፓ አሜሪካ ውድድር ጨዋታዎች የአውሮፓ ሀገራትና ኢትዮጵያውያኖች አናያቸውም ብዙዎቹም ሌሊት ስለሚሆን። አሁንም የዓለም የክለቦች ዋንጫ በዛ ሰዓት ላይ ቢደረግ በእርግጠኝነት ብዙ ተመልካች ባይኖረውም የአየር ንብረቱ ግን እንደ ቀኑ 6 ሰዓት ላይ ላይሆን ይችላል። ስለዚህ ዓለም ዋንጫ ስታዘጋጅ በሚቀጥለው 2026 ላይ ይህን ሀሳቢ አድርጋ ይመስለኛል እንግዲህ የምታደርገው። ብዙ ተምራበታለች፣ ብዙ ነገር አውቃበታለች አሜሪካ። ስለዚህ ጂያኒ ኢንፋንቲኖም እንግዲህ 2016 የውድድር ዘመን ላይ በትረ ስልጣኑን ከያዙ በኋላ እንደውም የወርቃማው ጊዜ ጅማሮ ነው ሲሉ ነበረ እሳቸው። ይሄ የዓለም የክለቦች ዋንጫ ለእኔ የወርቃማው ጊዜ ጅማሮ ነው፣ በደንብ ውጤታማ የነበረ፣ በብዙ ሰዎች ብዙ ችግሮች እንዳሉበት፣ አላስፈላጊ ነገሮች ሲነገርበት የነበረው ይሄ ዝግጅት ለእኔ ምርጥ ነበር። እንደውም ከ1.5 ቢሊዮን ፓውንድ በላይ ትርፍ አግኝተናል ያሉበት ነው። ሌላውን ለክለቦች የሰጡበት አጋጣሚ ሲኖር፣ ስለዚህ ክለቦችም አሁን እንደ ጥሩነቱ ደግሞ ብዙ ክለቦች ብር አግኝተውበታል። በመሳተፋቸው ብቻ ብር ያገኛሉ። Stage ኣቸውን ባለፉ ቁጥር ደግሞ ብር፣ አሁን ለምሳሌ ትናንትና ቼልሲ ማሸነፉን ተከትሎ ወደ 40 ሚሊዮን ዶላር ነው ያገኘው።
130 ሚሊዮን ዶላር።
አዎ፣ እንግዲህ አስቡ። ይሄ ማለት ከትናንትና ብቻ ናት እንጂ ከትናንትና ብቻ፣ አጠቃላይ ሳይሆን ከትናንትና አሸናፊ ብቻ ስለሆነ 40 ሚሊዮን ፓውንድ አግኝቷል።
አጠቃላይ
40 ሚሊዮን ዶላር አግኝቷል። ይህ ማለት በጣም ብዙ ነው፣ ለክለቦች እየጠቀመ ነው። የተጫዋቾቹን እንደ ተግዳሮቶች አይተናቸዋል። ከዛ በተረፈ ግን ያው እሳቸውም የሚሉት ትልቁ አስቸጋሪ የሆነባቸው ያው የአየር ንብረት መለዋወጡ ነው። ተጫዋቾችም ያው አዘጋጅ ሲሆኑ ደግሞ አንዳንድ ጊዜ እንደዚህ አይነት ነገሮች ደግሞ ቻሌንጅን አልፈ፣ በነገራችን ላይ ፊፋ official page ኡ ላይ አሁን ለምሳሌ አብዛኞቹ official page ላይ ሲለጥፉ የነበሩት ስለ አየር ንብረት ችግሩ ሲለጥፉ የነበሩትን ነገሮች ፊፋ ግን ያን ሲያደርጉ አልታየም። ፀሐይ ላይ ራሱ ተቀምጠው አብዛኞቹ ተጫዋቾች ፎጣ እየተደረገላቸው ምን ያህል አየር ንብረቱ አስቸጋሪ የነበረበትን አጋጣሚ የሌሎች social media ሲለጥፉ ፊፋ ግን ያን አይለጥፍ ነበር። ምክንያቱም አዘጋጅ ነዋ፣ ያን ችግር እንዲታይበት አይፈልግም። ስለዚህ ጂያኒ ኢንፋንቲኖም አሁን ምንም ጥያቄ የለውም ምርጥ ውድድር ነበረ፣ ያለ ምክንያት አይሉትም እሳቸው። ስለዚህ በሚቀጥለው 4 ዓመታት ደግሞ ሲዘጋጅ ከዚህ የተሻለ ነው የሚሆነው። ሌላ ሀገር ደግሞ ሲያዘጋጀው ደግሞ በተለይ አውሮፓ ላይ ከመጣ ደግሞ ይሄ ውድድር በእርግጠኝነት ጥሩ ውድድር ይሆናል። ለማንኛውም እንግዲህ በስኬት ተጠናቋል ነው ያሉት ጂያኒ ኢንፋንቲኖ። 32 ያህል ክለቦች እንግዲህ ተሳትፈውበት ትናንት ፍጻሜውን አግኝተዋል። በአጠቃላይ ቼልሲ ከፒኤስጂ ያደረጉትን ጨዋታ በደንብ እስኪ በስፋት እንመለከታለን። አሁን
እንግዲህ ያው የአየር ንብረቱን በተደጋጋሚ ያነሳን፣ እንግዲህ አሜሪካን በተለይ በፖለቲካው ዓለም ከኳታር ጋር ጥሩ ግንኙነት እንዳላት ይነገራልና ምናልባት ከኳታር የምትወስደው ልምድ ይኖራል በተለይ በእግር ኳሱ ብዬ አስባለሁ። ምክንያቱም ከፍተኛ ሙቀት እንግዲህ ኳታር እንደምታስተናግድ ይታወቃል። ነገር ግን ለተጫዋቾች አመቺ የሆነ environment በመፍጠር ደግሞ ስኬታማ የዓለም ዋንጫን አሳልፋለች። እንግዲህ አሜሪካም ያንን ልምድ በመጠቀም አንተም እንዳልከው ትልቅ እንደዚህ አይነት tournament ስታዘጋጅ ከኮፓ አሜሪካ በኋላ አሜሪካ የመጀመሪያዋ ነው። በቀጣይ ግን የዓለም ዋንጫና እንዲሁም ደግሞ ሎስ አንጀለስ ላይ በሚደረገው የኦሎምፒክ ውድድሮች ላይ እነዚህ ነገሮችን ታሳቢ ያደረጉ ፕሮጀክቶችን እንደምትሰራ ይጠበቃል። ትላንት እንግዲህ ፓሪስ ሴን ጀርሜን በተለይ በብዙዎች ዘንድ እጅግ ተጠብቆ ነበር፣ ቸልሲን ያሸንፈዋል ተብሎ በተለይ ታላላቆቹን የአውሮፓ ክለቦች እየገነዳደሰ ነበር የመጣው። በክለቦች ዓለም ዋንጫ ብቻ ሳይሆን በተጠናቀቀ የውድድር ዓመትም ፓሪስ ሴን ጀርሜንን የሚያስቆመው ጠፍቶ ነበር። እርግጥ አውርተነው ነበር ይጌ፣ እኔም በግል አውርቼዋለሁ በተደጋጋሚ። በተለይ ፓሪስ ሴን ጀርሜንን ሊያስቆመው የሚችለው ቡድን በዚህ በቅርብ ጊዜያት ከተመለከትኳቸው ቡድኖች መካከል ቸልሲ አንደኛው ነው የሚል ሀሳብ እየሰጠው ነበር። ይሄ ያልኩበት ምክንያት ምንድን ነው ይጌ? በዘንድሮ የውድድር ዓመት በተለይ በአውሮፓ ሻምፒዮንስ ሊግ ሶስት ያህል ሽንፈቶችን ገጥመውታል በ league stage ላይ፣ በ league stage ጨዋታዎች ላይ። እና በ league stage ላይ ሽንፈት በገጠማቸው ወቅት አሰልጣኝ ሉዊስ ኤንሪኬ ሶስቱን ቡድኖች አትሌቲኮ ማድሪድ፣ አርሰናል እና ባየር ሙኒክ ነበር ያሸነፏቸው ፓሪስ ሴን ጀርሜኖች። እነዚህ ቡድኖች በተሸነፉበት ወቅት የሶስቱም ክለቦች የተከላካይ አማካይ ስፍራ ተጫዋቾች እጅግ top performance ባሳዩበት ጨዋታዎች ነበር የፓሪስ ሴን ጀርሜን የአማካኝ ክፍል መሰባበር የቻሉት ብዬ አስባለሁ። ባየር ሙኒክ ብናነሳ ኪሚች እና ጎሬትዝካ ነበሩ። በአርሰናል ቶማስ ፓርቴና ዴክላን ራይስ በወቅቱ top የነበሩበት ጊዜ ነበር። በተለይ በግማሽ ፍጻሜ ላይ ያው በፓሪስ ሴን ጀርሜን ቢሸነፉም በ league stage ላይ የተሸነፉት ቡድኖች ግን ያሸነፏቸው እንዲሁ አትሌቲኮ ማድሪድ ብናነሳ እንደነ ሮድሪጎ ደ ፓውል የመሳሰሉ ተጫዋቾች ነበሩ። አሁንም ቸልሲ በተለይ የአማካይ ተከላካይ ስፍራ ተጫዋቾች እጅግ ድንቅ የሆኑ ተጫዋቾች ነበር የነበራቸው። በዛ ላይ ደግሞ አሰልጣኝ ኤንዞ ማሬስካ ትናንት የወሰዱት የ tactical ዘይቤ፣ ያጨዋወት ዘይቤ ደግሞ እጅግ የሚያስደንቃቸው ነበር። በእርግጥ በፕሪሚየር ሊጉ የመጨረሻ ሳምንታት ላይ ሪስ ጄምስን በዛ ቦታ ላይ ይመለከተዋል ወይ ደግሞ በተከላካይ አማካይ ላይ አሰልፌ ማጫወት እፈልጋለሁ ሲሉ ነበር። እርግጥ አሰልጣኙ ቸልሲን ልክ በተቀላቀሉ ከሌስተር ሲቲ በኋላ ሪስ ጄምስ ላይ ደውለው እንደነበር ይናገራሉና እኔ የምመለከተህ አንተን በዛ ቦታ ላይ ማጫወት እመርጣለሁ ወይ ደግሞ ተከላካይ አማካይ ላይ እመለከትሃለሁ ይሉት ነበር በተደጋጋሚና ያንን ተግባራዊ ያደረጉት ወደ መጨረሻው ሳምንት። በትላንት ግን እጅግ ለየት ያለ የድፍረት የተሞላበት ውሳኔን ወስነው ሪስ ጄምስ እንግዲህ ከሞይሰስ ካይሴዶ ጋር በማጣመር ኤንዞ ፈርናንዴዝ ደግሞ የማጥቃት ክፍሉን እንዲመራ ወይ ደግሞ እንዲያግዝ ተደርጎ ወደፊት መላካቸው ትላንት እጅግ ውጤታማ ነበር። የነቪቲኒያ፣ ዣኦ ኔቬስ እና የፋቢያን ሩይዝ ግን የአማካይ ክፍል እጅግ ተሰባብሮ ያመሸበት፣ በተለይ ፓሪስ ሴን ዠርሜን የአማካይ ክፍሎቹን መሰረት በማድረግ የማጥቃት ክፍሉን ደግሞ full back ኦቹን ወይ ደግሞ የግራና የቀኝ ተመላላሾቹን ነበር የሚጠቀሙ። ትላንት ግን የአማካይ ክፍላቸውን ከሰበሩ በኋላ ፓሪስ ሴን ዠርሜን የቀደመ የምናውቀው ባለፉት ሳምንትም እንግዲህ ሪያል ማድሪድን ያሸነፉበትን ጨዋታ ተመልክተናል። ከዛ በፊት ባየር ሙኒክን መመልከት ይቻላል እና ቸልሲ ትላንት የአማካይ ክፍሉ ላይ dominate ማድረግ ወይ ደግሞ መብለጡ እንግዲህ አሰልጣኝ ኤንዞ ማሬስካ ልዩ ታክቲክ ታክሎበት ቸልሲ እንግዲህ የበላይነቱን ወስዶ አምሽቷል ሳይጠበቅ።
አዎ፣ እንግዲህ የሁለቱን ክለቦች አንድነትና ልዩነት እንመልከት። ምናልባት የሚያመሳስላቸው የምለው ሁለቱ ክለቦች ያው በአዳዲስ አሰልጣኞች ነው የተያዙት በዚህ 2 ዓመት ውስጥ። ለምሳሌ ኢንዞ ማሬስካም ከማንቸስተር ሲቲ የቀድሞ የፔፕ ጋርዲዮላ ምክትል አሰልጣኝ ሆነው ሰርተዋል። ከዛ ሌስተር ሲቲ ላይ ነበሩ። የሉዊስ ኤንሪኬም ደግሞ ወደ ፓሪስ ሴን ዠርሜን ሲመጡ ምን አይነት team ይዘው ነበረ ወይም ደግሞ ምን አይነት ቡድን ነበር የገጠማቸው? በጣም አስቸጋሪ፣ በከዋክብቶች የነበረ ግን ውጤታማ ያልሆነ ቡድን የተረከቡት። ኢንዞ ማሬስካም ደግሞ እጅግ በጣም አሰልቺ ወይም ደግሞ ሊያውቋቸው የማይችሉ በጣም ብዙ፣ በቀደም ዕለታም ሰኞ ዕለትም እንደዚሁ ገልጸነው ነበር የዛሬ ሳምንት ስለ ቼልሲ ስናወራ፣ so በከዋክብት ግን ውጤታማ ያልሆነ፣ ሁለቱም ውጤታማ ያልሆነ ቡድን ነበረ ያገኙት። አሰልጣኝ ኢንዞ ማሬስካም በመጀመሪያው የውድድር ዓመታቸው ላይ እንግዲህ የኮንፈረንስ ሊግ ዋንጫን ማግኘት ችሏል። አንዱ ስኬታቸው ልትል ትችላለህ። በእንግሊዝ ፕሪሚየር ሊግም የአውሮፓ ሻምፒዮንስ ሊግ ላይ ያው ተሳታፊነታቸውን አረጋግጠዋል። ጥሩ የውድድር ጊዜን አሳልፈው ነበረ። እንደውም የምናስታውሰው እኮ እስከ ውድድሩ አጋማሽ ድረስ የፕሪሚየር ሊጉ እጅግ ተወዳዳሪ ቡድን አድርገውታል። በአጠቃላይ ጥሩን ከመጥፎ፣ ይሄ ምንድን ነው የሚባለው፣ ምኑን ከገለባ እየለዩ እየለዩ የመጡበት ቡድን ነው። ፓሪስ ሴን ዠርሜንም አሰልጣኝ ሉዊስ ኤንሪኬም ሲመጡ እንደነ ኪሊያን ኤምባፔ የመሳሰሉ ታላላቅ ከዋክብቶች የነበሩበት ቡድን ነው። ግን ቅድም እንደገለጽኩ ውጤታማ ያልሆነ፣ በከዋክብቶች የተሞላ፣ በተለይ የአውሮፓ ሻምፒዮንስ ሊግ ወደ ፓሪስ እንዲመጣ ያላደረጉት፣ ያላወጡት ብዙ ሚሊዮን ረብጣ ብሮች አልነበሩም። ስለዚህ ያን በመተው ወጣት ልጆችን፣ ready-made የሆኑ ተጫዋቾችን በመያዝ የሚመኙትን የአውሮፓ ሻምፒዮንስ ሊግ እንዲያገኙ አድርገዋቸዋል። ሁለቱም በውድድር ዓመታቸው የአውሮፓ ትልልቅ ዋንጫዎችን ማግኘት ችሏል። ሻምፒዮንስ ሊግ ፒኤስጂ፣ ኮንፈረንስ ሊግ ደግሞ ቼልሲ አግኝተው ነው ወደ ዓለም የክለቦች ዋንጫ ላይ የገቡት። ይህን እንግዲህ ስትመለከት በተለይ የፒኤስጂ በውስጥ ሊጉንም dominate እንዳደረገ ነው። ሌሎች ጨዋታዎችንም የሚሳተፍባቸው ውድድሮችንም አሸንፎ ነው። ይሄኛው ደግሞ የዓለም የክለቦች ዋንጫ ላይ የአመጣጡን ጉዳይ ቅድም እንደገለጽከው ነው። አንጻራዊ ስታየው የምዕራብ ለንደኑ ክለብ ቼልሲ ያገኛቸው ቡድኖች አንጻራዊ በተለይ የአረብ ሀገር ክለቦችን አግኝቷል። የብራዚል ቡድኖችን አግኝቷል። ከፒኤስጂ አንጻር ቀለል ያለ ነው። ምክንያቱም ፒኤስጂ እነ ባየር ሙኒክን፣ ሪያል ማድሪድን የመሳሰሉ ቡድኖችን ጥሎ ነው እዚህ የመጣው። ይህን ስታይ ደግሞ ለትናንትናው ጨዋታ ግምት የተሰጠው ለፓሪስ ሴን ዠርሜን ሆኗል። ፓሪስ ሴን ዠርሜን አራት እና አምስት ጎሎችን እያስቆጠረ ነበር የመጣው። ቼልሲ ደግሞ አንድና ሁለት ጎሎችን እያስቆጠረ ነበር የመጣው። ግን የመድረስ እድሉ ደግሞ ለቼልሲ ነበረው። ጥሩ ጊዜን እያሳለፈ መምጣቱ ነው። ከዛ በተረፈ እንግዲህ ሶስትና አራት ጨዋታዎችን በአንድ ጨዋታ ሶስትና አራት ጎሎችን የሚያስቆጥረው ፓሪስ ሴን ዠርሜን ትናንትና ያ ሁሉ በተለይ በተለይ ሪያል ማድሪድን ከመጀመሪያዎቹ ደቂቃው በፊት ሶስት ጎሎችን አስቆጥሮ ማሸነፉ ወይም ደግሞ ማስቆጠሩ፣ በዛ ምትክ ቼልሲ ደግሞ ትናንትና ፓሪስ ሴን ዠርሜን ላይ ሶስት ጎሎች ሲያስቆጥር ተቃራኒ ሆኖ ነው። እንደውም ትልቅ ጫና ኖሮበት የገባው ፓሪስ ሴን ዠርሜን ነበረ ከቼልሲ አንጻር። ብዙዎቹ የቼልሲ ተጫዋቾች ከጨዋታው በፊት ሲሉ የነበሩት ምንድን ነው? ብዙ ግምቶች ለቼልሲ ቢሰጥም፣ ማን ነው ለፓሪስ ሴን ዠርሜን ቢሰጥም እኛ ግን dominate አድርገን ማሸነፍ እንችላለን፣ ይህን ደግሞ እናያለን ብለው እንዳሉትም አሳክተውታል። ትናንትና ትልቁ ነገር የተፈጠረው የጫና ጉዳይ ይመስለኛል። ፓሪስ ሴን ዠርሜን እንደውም አንዳንዶቹ እንደ ሪያል ማድሪድ ሁላ አምስት ስድስት ጎሎች አስቆጥሮ ሊያሸንፍ ይችላል፣ ኢንተር ሚላንን በሻምፒዮንስ ሊጉ እንዳሸነፈው ብዙ ጎሎችን አስቆጥሮ ቼልሲ ላይ፣ ያ ነገር ግን ሳይሆን ቀርቷል።
የትናንትናውን ጨዋታ እንግዲህ ስንመለከት የነ ኦስማን ዴምቤሌ፣ የነ ድዌ በአንድ ጨዋታ ላይ ሶስት አራት ጎሎች ሲያስቆጥሩ የነበሩት የቼልሲን የፊት የኋላ መስመር ተከላካይ በምንም ሊሰብሩት አልቻሉም። አንዱ የኢንዞ ማሬስካን ብቃት የምታየው እዚህ ላይ ነበረ። በደንብ የሰሩበት ነበረ። የካይሴዶ እና የኢንዞ ፈርናንዴስ ብልጫ የመሀል ላይ ደግሞ ሌሎቹ እንደዚህ ሲሽከረከሩ የነ ቪቲናን የነበረውን ምንም ጥያቄ የለውም አቁሞታል። በአጠቃላይ እንግዲህ የኑኖ ሜንዴዝን ጉዳይ ሲነሳ ነበረ። እኔም በበኩሌ የኑኖ ሜንዴዝን ጉዳይ ሳነሳ ነበረ። በውድድር ዓመቱ ላይ ጥሩ የውድድር ጊዜን አሳልፏል። ትናንት ግን በማሎ ጉስቶ እጅግ ብልጫ ተወስዶበት እንደውም ለሁለቱ ጎሎች መገኛ እንደ መንስኤ እየተነሳ የሚገኘው የፖርቹጋላዊ ተጫዋች ነው። ወደ እሱ እንመለስበታለን በኋላ። ያሰጋኛል የዚህ ተጫዋች አመቱ ሙሉ መጫወቱ በየሻምፒዮንስ ሊጉ፣ አሁን የዓለም የክለቦች ዋንጫ ላይ የሚገጥማቸው ቡድኖች በጣም፣ አዎ፣ የዚህ ልጅ ራሱ ብዙ በተወሰነ መልኩ የሚቀጥለው የውድድር ዓመት ላይ በእርግጠኝነት የሉዊስ ኤንሪኬ እረፍት የማይሰጡት ከሆነ የኑኖ ሜንዴዝን ወደፊት ጉዳት የሚያስተናግድ የመጀመሪያው ተጫዋች ይሆናል ተብሎ ይገመታል ብዬ ገምታለሁ። በአጠቃላይ ቼልሲ ትናንት አንዱ dominate ያደረገበት የመሀል ሜዳውና ተከላካዩን ኮንክሪት አድርጎ መዝጋቱ ይመስለኛል።
የሚገርም ነገር በተለይ first half ላይ ተው ከሆነ ሪስ ጄምስ ቪቲና እና ጆዋ ኔቬስ ላይ አይኑ በሙሉ mark እንዳደረገ እንመለከተው ነበር። በቃ አይኑ በሙሉ ሁለቱ አማካዮች ላይ እንዴት ኳስን በሚያገኙበት ወቅት በዛ ፍጥነት እነሱ ጋር ሲደርስ እንደነበር ተመልክተናል። ሌላው ማሎ ጉስቶ ለማጥቃት ወደሚሄድበት ወቅት ሪስ ጄምስ ያንን ቦታ፣ ምክንያቱም ሪስ ጄምስም ማሎ ጉስቶም ሁለቱም የቀኝ ተመላላሽ እንደሆኑ ይታወቃሉና ማሎ ጉስቶ ሊያጠቃ በሚሄድበት ወቅት ኤንዞ ፈርናንዴዝ ወደ ኋላ ይመለስና ሪስ ጄምስ ደግሞ የማሎ ጉስቶን ቦታ ሲሸፍን ተመልክተናል። ማሎ ጉስቶ ለማጥቃት እጅግ የቀለለው ለምንድን ነው? በዛ ቦታ ላይ በእርግጠኝነት ይሄ መልሶ ማጥቃት እንኳን ቢያጋጥመን ሪስ ጄምስ አለ ብሎ ተማምኖ የተቀመጠ እንደሚመስል ማሳያ ነበር። ለዛም ነው ማሎ ጉስቶ እንደፈለገ ሲመላለስ የነበረው። ሌላው የፒኤስጂ ተጫዋቾች dominate መደረጋቸው የአማካይ ክፍሉ ፔድሮ ኔቶና ኮል ፓልመር እንደፈለጉ በነፃነት ኳስ እንዲያገኙ አድርጓቸዋል ተመልክተናል። ምክንያቱም ፒኤስጂ እንደሚታወቀው እኔ ብዙ ጊዜ እላለሁ ሉዊስ ኤንሪኬ የአማካይ ክፍሉ ነው መሰረታቸው። ምክንያቱም አንዳንዶች ምን ይላሉ፣ ፓሪስ ሴን ዠርሜን በአማካይ ክፍሉ ላይ dominate ካደረከው fullback ኦቹን ይጠቀማል ይላሉ ብዙዎቹ። ነገር ግን እኔ በዚህ ጉዳይ ላይ አልስማማም። የአማካይ ክፍሉ ነው መሰረቱ የፓሪስ ሴን ዠርሜን። የአማካይ ክፍሉ ላይ ኳስን በሚመሰረቱበት ወቅት በነፃነት ኑኖ ሜንዴሽ እና አሽራፍ ሀኪሚ በነፃነት ኳሶችን እንዲያንሸራሽሩ ያደርጉ ነበር። ያንንም ጨዋታ ላይ በተለይ አሰልጣኝ ዣቢ አሎንሶ በሰሩት ስህተት ተመልክቶ ሪያል ማድሪድ ላይ የአማካይ ክፍሉ ላይ ብልጫ ለመውሰዳቸው ዋጋ እንዳስከፈላቸው በ4-0 ሽንፈት በግማሽ ፍጻሜ ላይ ተመልክተናል። እና ፓሪስ ሴን ዠርሜን ትላንት የአማካይ ክፍሉ ላይ እጅግ dominate እንዲደረጉ ካደረጉት ምክንያቶች አንዱ፣ እንደውም እኔ እውነት ለመናገር በትላንቱ ጨዋታ ላይ ማሎ ጉስቶ ይሰለፋል የሚል እምነት አልነበረኝም። ሪስ ጄምስ ከጉዳት አገግሟል። በቀኝ በኩል ያሰልፉትና ልምድም ስላለው በዛ ላይ ደግሞ በማጥቃቱ በኩል ላይ ክቫራትስኬሊያ ወይ ዴዚሬ ዱዌ እየተቀያየሩ ስለሚጫወቱ ሪስ ጄምስ ደግሞ እንደነ ቪኒሺየስ ጁኒየር የመሳሰሉ አይነት ተጫዋቾች በ career ኡ የመግጠም አቅምንም ስላገኘ ምናልባት ያንን ተጫዋች እዛ ቦታ ላይ ይጠቀሙታል ብዬ ነበር። ነገር ግን በአማካይ ክፍሉ ላይ ምናልባት ሮሜዮ ላቪያን ተጠቅመው ከኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ጋር ያጣምሩታል ብዬ ጠብቄ ነበር። ያንን ሳያደርጉ ግን ሁለቱንም ተጫዋቾች እዛ ቦታ ላይ በማሰለፍ ይበልጥ ሞይሴስ ካይሴዶ ብቻውን ጫና እንዳይጋፈጥ አድርገውታል። ሪስ ጄምስ ኳሶችን ለማበላሸት ወደ ተጫዋቾቹ በሚሄድበት ወቅት ሞይሴስ ካይሴዶ ደግሞ የሚያገኟቸውን ኳሶች በማጨናገፍ ረገድ የተዋጣለት ስራን ሰርቷል። ያንን ነጻነት የተመቸው ኤንዞ ፈርናንዴዝ ደግሞ የማጥቃት ክፍሉን ለማገዝ ዣኦ ፔድሮን ለማግኘት፣ ኮል ፓልመርን ለማግኘት እንዲሁም ፔድሮ ኔቶን ያን ያህል አልተቸገረም እና ቼልሲ እዛ ቦታ ላይ የወሰደው ብልጫ ኤንዞ ማሬስካን እዚህ ላይ አለማድነቅ አይቻልም ብዬ አስባለሁ። ሌላው ወጣቶቹ ከዋክብቶች የተዋሃዱበት መንገድም ሌላኛው አስደናቂ ጉዳይ ነው። ከሳምንታት በፊት ዣኦ ፔድሮ በሀይቅ ዳርቻዎች ላይ ሲዝናና የነበረ ተጫዋች ነው። የረፍት ጊዜውን እንግዲህ ሲያሳልፍ የነበረ ተጫዋች ነው። አሁን በግማሽ ፍጻሜ ሁለት ጎሎችን፣ ትናንት ፍጻሜ ላይ አንድ ጎል አስቆጥሮ እንግዲህ የክለቦች ዓለም ዋንጫን ሻምፒዮን ሆኗልና ለአንዳንድ ተጫዋቾች ይህ ጉዳይ እውነትም የህልም ይመስላል። ይገኝ ከሳምንታት በፊት የረፍት ጊዜውን በባህር ዳርቻ ላይ ሲያሳልፍ የነበረ ተጫዋች አሁን ከቸልሲ ጋር ሻምፒዮን ሆኗል። ኮል ፓልመር በውድድር ዓመቱ ብዙ ጥያቄዎችን እየተነሳበት ነበር። በተለይ በ2023/24 የውድድር ዘመን ያሳየው ብቃት እየደገመ አይደለም በሚል ለ18 ጨዋታዎች ያህል በተለይ በፕሪሚየር ሊጉ ላይ አላስቆጠርም ወይ ደግሞ አመቻችቶ አላቀበልም በሚል በርካታ ጥያቄዎች ሲነሱበት ነበር። የክለቦች ዓለም ዋንጫ ላይ ምርጥ ብቃቱን አሳይቶ እንግዲህ ኮከብ ተጫዋች ተመርጧልና የቼልሲ የወደፊት ጉዞ እውነትም ተስፋ ሰጪና bright ይመስላል። ይገ
አዎ፣ የጃኦ ፔድሮ ጉዳይ ሲነሳ ምንም ጥያቄ የለውም። እንግዲህ ወደ 270 ምናምን ደቂቃዎች ተጫውቶ ነው በዓለም የክለቦች ዋንጫ ላይ ዋንጫ ማግኘት ያሳካው። ይሄ ልጅ እንግዲህ በሶስት ጨዋታዎች ላይ ተሰልፏል። ይህ ተጫዋች እንደውም ባለፈው እኮ የቀድሞ ቡድን ላይ ሲያስቆጥር ፓልሜራስ ላይ ይመስለኛል አሁን ፍሉሚኔንሴ ሁለት ጎሎች ሲያስቆጥር አንዱ ያለው ምንድን ነው? ከትናንት በስቲያ እኔ ሌላ ቦታ ነበርኩኝ፣ አሁን ግን በዚህ ቡድን ላይ ተገኝቼ አሻራዬን ማሳረፍ፣ ከዛ ለፍጻሜ ደግሞ ማሳለፈው ቡድን ሆኗል። አሁን ደግሞ የፍጻሜው ላይ ጎል አስቆጥሮ ከዛም በተረፈ ደግሞ ዋንጫ አግኝቶ ይሄ በመሰረቱ ጥሩ እድለኝነትም ይመስለኛል። ቡድኑ ሲጀምር ያልነበረ ተጫዋች የቡድኑ ማጠናቀቂያ አካባቢ ደግሞ የጀርባ አጥንት ሆኖ መገኘቱ ጃኦ ፔድሮ አንዱ መሰረቱ ሊሆን ይችላል። እንግዲህ የቼልሲን ጉዳይ እናንሳ። ምናልባት ቼልሲ አሰልጣኝ ኢንዞ ማሬስካ አሁን የራሳቸውን ቡድን ያወቁ ይመስለኛል። በቀጣይ የእንግሊዝ ፕሪሚየር ሊግ፣ የአውሮፓ ሻምፒዮንስ ሊግ ላይ የሚሳተፈውን ቡድን የትኛው ቡድን ነው የሚለውን የለዩበት ይመስለኛል። የትኞቹ ተጫዋቾች ያስፈልጉኛል፣ የትኞቹ ተጫዋቾች ደግሞ አያስፈልጉኝም ብለው በደንብ ምንጥር አድርገው ያዩ ይመስለኛል። አሁን የማዱኬ ጉዳይ ያለቀለት ጉዳይ ነው ከክለቡ መውጣቱ። ሌሎችም ደግሞ በበሩ ላይ የሚገኙ ተጫዋቾች አሉ፣ የሚጨምሩትም ተጫዋች አሉ ብዬ ገምታለሁ። ያው ትልቁ ስጋት አሁን ለእኔ ለቼልሲ እንግዲህ አምስት ያህል ዋንጫዎችን አገኘ ቼልሲ። የመጀመሪያው ታሪካዊ ነው። የፕሪሚየር ሊግ፣ ኤፍኤ ካፕ፣ የካራባኦ፣ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሱፐር ሊግ ካፕ፣ የኮንፈረንስ ሊግ፣ ዩሮፓ ሊግ፣ ከዛ ደግሞ የዓለም የክለቦች ዋንጫ፣ ሁሉንም ዋንጫ ያገኘ ታሪካዊ ቡድን ሆኗል።
ዩሮፓ ሊግ፣
ይህን እንግዲህ አንድ የምልበት ነገር ምንድን ነው? ባለፈው ቼልሲ ማንቸስተር ሲቲ ሁሉንም ዋንጫዎች አግኝተዋል። እንግዲህ ሁሉንም ዋንጫዎች ሲያገኝ የነበረው team የራሳቸው ሊሆኑ ይችላል። እነዚህ ደግሞ አንድ ታሪካዊ ሆኗል። ለምሳሌ እንደነ ኮል ፓልመር እና ኢንዞ ፈርናንዴዝ የመሳሰሉ ተጫዋቾች፣ እነ ሞይሴስ ካይሴዶ የመሳሰሉ ተጫዋቾች የሚመኙትን የዓለም የክለቦች ዋንጫ አግኝተዋል። ሻምፒዮንስ ሊግ ባያገኙም እንደዚሁም ደግሞ የኮንፈረንስ ሊግ ዋንጫ አግኝተዋል። ማንቸስተር ሲቲ ያንን ሁሉ ዋንጫ ባገኘበት አመት እንግዲህ ዘንድሮ ጥሩ የውድድር ዘመን አላሳለፈም። የተጫዋቾቹ ይሄ የዋንጫ መብዛት በቃ የሚል ነገር አሁንም የቼልሲ ፍርሃቴ እኔ በሚቀጥለው የውድድር እንግሊዝ ፕሪሚየር ሊግ ላይ በተወሰነ መልኩ በ2 ወር ልዩነት ውስጥ ትልልቅ ዋንጫዎችን እነዚህ ልጆች ማሳካታቸው እንደው ለፕሪሚየር ሊጉ በምን ያህል ደረጃ ይዘጋጃሉ የሚል ጉዳይ ይነሳል። ባለፈውም ስናነሳው ነበረ። ቼልሲ አንዱ ትልቅ የሚፈልገው መሪ የሆነ ተጫዋች ያስፈልገዋል። ዋንጫ ምን እንደሆነ የሚያስፈልገው ተጫዋች ያስፈልገዋል። የቼልሲ ትልቁ እንግዲህ አሁን legendary ነው ልትለው ትችላለህ። ያው ጄምስ ነው አይደለ? ሪስ ጄምስ ሆኖ ከዛ በታች ያሉት አብዛኞቹ ወጣት ተጫዋቾች ናቸው። አነስ ሲልም የኢንዞ ጉዳይ አለ ሲነሳ፣ ግን በዛ መካከል ላይ ደግሞ መሪ የሆነ ተጫዋች መኖሩ የሚቀጥሉትን የሚጠብቅባቸው ጨዋታዎች አሉ። ለምሳሌ የምዕራብ ለንደኑ ክለብ ቼልሲ ደጋፊዎች እኮ ከዓለም የክለቦች ዋንጫ በላይ አሁን ፕሪሚየር ሊጉን ቢያነሳ ደስ ይለዋል እኮ፣ ምንም ጥያቄ የለውም። ከሻምፒዮንስ ሊጉን በላይ እንግሊዝ ፕሪሚየር ሊግን ቢያነሳ ደስ ይለዋል። የማንኛውም የትኛውም የቼልሲ ደጋፊ። So በቀጣይስ እንዴት ነው አሁን ዝግጅታቸውን የሚያደርጉት እነዚህ ልጆች? አሁን ይሄ ego ነገር እንዳይመጣ የሚል ህሳቤ ነው። ገብቷል። እንግዲህ ዓለም ላይ ያለው ትልቁ ዋንጫ አሁን የዓለም የክለቦች ዋንጫ ሆኗል። እሱን ደግሞ ያገኘው ቼልሲ ይሆናል። ቀጣይ ፕሪሚየር ሊጉ ለእነሱ ትንሽ እንዳይሆን የሚል ፍርሃት ስላለኝ ነው። ስለዚህ የኢንዞ ማሬስካም ትልቁ የቤት ስራ የሚገጥማቸው እንደዚህ አይነት ተጫዋቾችን በደንብ ገርተው ለፕሪሚየር ሊጉ መዘጋጀት አለባቸው የሚል ጉዳይ ስላለኝ ነው።
በእርግጥ በተለይ ከሲቲ ጋር ያያያዝከው ነገር አልጠላሁትም። እውነት ለመናገር ሲቲ በተለይ በ2022/23 የውድድር ዘመን የሶስትዮሽ ዋንጫ ካሳካ በኋላ በተለይ እኛም እያልን ነበር፣ ሲቲ አሁን ያሉት ተጫዋቾችን አብዛኞቹ መሸጥ አለበት። ምክንያቱም እነዚህ ተጫዋቾች ሁሉንም ነገር ስላሳኩ ያን ያህል ጉዟቸው ያማረ ላይሆን ይችላል በሚል ስንወያይበትም የነበረ ነገር ነበር። በኋላ ላይ ተጫዋች ሲቲ እምብዛም የቀና እድል አልገጠመውም ወይ ደግሞ በውድድር ዓመቱ በተለይ በተጠናቀቀ የውድድር ዓመት አስከፊ ጊዜያትን አሳለፈ። አብዛኞቹ ባለልምድ ተጫዋቾች ግን ከክለቡ መውጫ በር ላይ እንደነበሩ ይታወቃል። አሁን ቸልሲ ላይ ትንሽ ለየት የሚያደርገው የሚመስለኝ ይጌ አብዛኞቹ ወጣቶችና ይሄ የዋንጫ ጥማት ያለባቸው ተጫዋቾች ይመስላሉ አብዛኞቹ። ምክንያቱም ቸልሲ ባለፉት 2 ዓመታት በጣም ተፈትኗል። ባለፉት 2ና 3 ዓመታት በእርግጥ መፈተን የጀመረው ቸልሲ ሮማን አብራሞቪች ክለቡን ለቀው ከሄዱ በኋላ፣ ቶድ ቦህሊ ከመጡ በኋላ ነው። ምክንያቱም ቶድ ቦህሊ በ2022 ከመጡ በኋላ ባለፈውም ስናነሳው ነበር፣ አምስት ያህል አሰልጣኞች ሲቀያየሩ ተጫዋቾች በሙሉ የሚይዙት የሚጨብጡት ጠፍቷቸው ነበር። በአንድ ዓመት ሁለትና ሶስት አሰልጣኝ ስንመለከት ተጫዋቾቹ የየትኛው አሰልጣኝ ፍልስፍና እንደሚከተሉ ጭንቅ ውስጥ ገብተው ነበር።
ቶድ ቦሊ ትልቅ ስራ ሰሩ ብዬ ማስበው በዘንድሮ የውድድር ዓመት ቸልሲ በውጤት ማጣት ውስጥ በገባበት ጊዜ፣ ኤንዞ ማሬስካ ሊሰናበቱ አንድ ሁለት ጨዋታ ቀርቷቸዋል በተባለበት ጊዜ ለአሰልጣኙ እድል መስጠታቸውና የተረጋጋ ቡድን እንዲሰሩ እድል ስለሰጧቸው ነው በውድድር ዓመቱ ጥሩ ጊዜያትን ያሳለፉት። አሁን ኤንዞ ማሬስካ ራሳቸውን በደንብ ያሳዩ ይመስለኛል። ከዚህ በኋላ ኤንዞ ማሬስካ ቸልሲን ከ2 ዓመታት በኋላ በ2022/23 አልገባም። በ23/24 እንግዲህ በአውሮፓ ሻምፒዮንስ ሊግ ስድስተኛ ደረጃን ይዞ አጠናቆ በ24 እና 25 ላይ ኮንፈረንስ ሊግ ላይ የተሳተፈው። ስለዚህ አሁን አሰልጣኝ ኤንዞ ማሬስካ ከዚህ በኋላ በቸልሲ ቤት ውስጥና በነ ቶድ ቦህሊ ባለቤትነት በሚመራው ቸልሲ ቤት ውስጥ አሁን ተሰሚ የሆኑ አሰልጣኝ የመሆን እድላቸው ሰፍቷል። ምክንያቱም ሻምፒዮን አድርገውታል ሁለት ጊዜ፣ የዩሮፓ ኮንፈረንስ ሊግም የክለቦች ዓለም ዋንጫ ላይም እነ ሪያል ማድሪድ፣ ፓሪስ ሴን ጀርሜን፣ ባየር ሙኒክ በሚገኙበት ታላላቅ ክለቦች፣ ኮንፈረንስ ሊግም እንዲሁ ታላላቅ ክለቦች ባይኖሩበትም አሸንፏል። ክለቡን ወደ አውሮፓ ሻምፒዮንስ ሊግ መልሰውታል። ስለዚህ እኚህ ሰው ከዚህ በኋላ ለሚወስኑት ውሳኔ በክለቡ ደጋፊዎችም በባለቤቶቹም ድጋፍ ይኖራቸዋል ብዬ አስባለሁ። ግን ትልቁ ስጋቴ ልንገር፣ ለምሳሌ እነዚህ ተጫዋቾች ያንተንም ስጋት የማጠናክርበት ማለት ነው። እነዚህ ተጫዋቾች አሁን የአሸናፊነት ስነ ልቦና መላበስ የሚችል ብቻ ሳይሆን የመልበሻ ክፍሉን ማረጋጋት የሚችል ግን ባለልምድ ተጫዋች እዚህ ስብስብ ውስጥ ያስፈልጋል ብዬ አስባለሁ። ምክንያቱም ረጅም ጉዞ ይጠብቃቸዋል። አሁን የቼልሲ ወጣቶች የእንግሊዝ ፕሪሚየር ሊግ እጅግ ፈታኝ የሆነ የውድድር ጊዜ እንደሆነ ይታወቃል። በተለይ የእንግሊዝ ፕሪሚየር ሊግ ለሁሉም ውድድሮች መሰረት ነው። በእንግሊዝ ፕሪሚየር ሊግ ላይ መዳከምና ከፍ ማለት ለሌሎች ውድድሮችም ምን ያህል አስተዋጽኦ እንዳለው ተመልክተናል። ስለዚህ አሁን ቸልሲ በተለይ በተለይ የተከላካይ ክፍሉ ላይ አሁንም ጥያቄ አለኝ። በተለይ የመሀል ተከላካዮች ላይ ትላንት እነ ሌቪ ኮልዊል ጥሩ እንቅስቃሴን ሲያደርጉ ተመልክተናል። ነገር ግን ቸልሲ አሁንም በተለይ የኋላ ደጀን የሚላቸው ባለልምድ ተጫዋቾችን ቢያስፈርም ጥሩ ነው ብዬ አስባለሁ። እንደውም ትልቅ ጥያቄ ሲነሳበት የነበረው ሮበርት ሳንቼዝ የውድድሩ ግብ ጠባቂ፣ ኮከብ ግብ ጠባቂ ተብሎ ተመርጧልና ምናልባት ቸልሲ ማይክ ማኛን የሚያስቀረበት ወይ ደግሞ ከኤሲ ሚላን ለማስፈረም ባለልምድ ግብ ጠባቂም ስለሆነ ያስቀረበት ምክንያት አንደኛው አሰልጣኝ ኤንዞ ማሬስካ የወሰኑት ውሳኔ ይመስለኛልና እነዚህ ወጣቶች ግን መልበሻ ክፍል ውስጥ በእርግጥ senior ተጫዋች ቅድም እንዳልከው ሪስ ጄምስ ነው። ስለዚህ አሁን እነዚህን ተጫዋቾች ማረጋጋት የሚችል ባለልምድ ተጫዋቾች አንድ ሁለት ቢያካቱ ቸልሲ ምናልባት በቀጣይ እጅግ አስፈሪ ከሚባሉት ክለቦች መካከል አንደኛው የመሆን እድል እንዳለው ይሰማኛል።
አዎ፣ ምንም ጥያቄ የለውም። ቸልሲ እንግዲህ በቀጣይ አንዱ ሊያስፈርመው የሚገባው ያው ስታስበው የመሀል ተከላካይ ሊሆን ይችላል እንጂ የፊት መስመር ተጫዋቾች የተጠናከረ ነው። ከዛ ውጪ መሀል አማካዮቹም በጣም የሚገራረሙ ተጫዋቾች ናቸው። ባለልምድ አማካይ ብለህ ያው ልታስቀምጠው አትችልም። የኢንዞ ማሪስካና የማን ነው የኢንዞ ፈርናንዴዝ እና የሞይስ ካይሴዶ፣ ከዛ ሮሜዮ ላቪያ ደግሞ አለ። እንደነዚህ አይነት ተጫዋቾች ባሉበት ሌላ ውጤታማ ተጫዋች ነው ብሎ ማምጣት አይቻልም። ግን የኋላ መስመሩ ልታጠናክር የምችለው ጠንከር ያለ ተጫዋች፣ የሪስ ጄምስም ደግሞ በአንድ የውድድር ዘመን ላይ ምን ያህል ጊዜ ያሳልፋል ካለ ጉዳት የሚለው እሱም አሳሳቢ ስለሆነ በአጠቃላይ እንግዲህ ትልልቅ የሚባሉ፣ ዋንጫን የሚያውቁ፣ ቡድንን የሚመሩ ትልልቅ ተጫዋቾች በመሀል ተከላካይነት ያስፈርማሉ ብሎ የሚታሰብ ነው። በአጠቃላይ እንግዲህ ዛሬ ጉዳያችን ላይ የነበረው የፒኤስጂ እና የቼልሲ ጨዋታ፣ የዓለም የክለቦች ዋንጫ ምን አስመለከተን፣ ከዛ በተረፈ የዓለም የክለቦች ዋንጫ ተግዳሮቶቹ፣ ውጤቱና ጠቀሜታው ምን ይመስላል፣ የጂያኒ ኢንፋንቲኖ ጉዳይም በብዙ ተነስቶበታል። በቀጣይ እንግዲህ ብዙ ዝግጅት የሚደረግበት የመጀመሪያ እንደመሆኑም እንደ ውጤታማነት የሚገለጽበት የዓለም የክለቦች ዋንጫ እንግዲህ ትናንት በድምቀት አሜሪካ ላይ ተካሂዶ ተጠናቋል። በቀጣይ እንግዲህ focus የሚደረጉት የዝውውር ገበያዎቹ፣ ከዛ በተረፈ ደግሞ የ pre-season ጨዋታዎችና የአውሮፓ ሊግ መከፈትን ምክንያት በማድረግ የተለያዩ ጉዳዮች ይነሳሉ ብዬ ገምታለሁ።
አዎ፣ እንግዲህ ቅድም እንዳልነው ቸልሲ በተለይ በልዩነት ትናንትም ከሌቪ ኮልዊል በተጨማሪ ትሬቮ ቻሎባህም በተለይ እነ ኦስማን ዴምቤሌን ያስቆመበት መንገድ አስደናቂ ነበር። እኛም ቸልሲ አስደናቂ ቡድን ነበር። በውድድር ዓመቱ ጥሩ የውድድር ጊዜያትን አሳልፈዋል። የክለቦች ዓለም ዋንጫ የወቅቱ የአውሮፓ ሻምፒዮን ፓሪስ ሴን ጀርሜንን አሸንፏል። በቀጣይ ቸልሲ እዚህ ቡድን ላይ የተወሰኑ ቅመሞች ነው የምንላቸው አይደል፣ ቡድኑን ሊያረጋጉ የሚችሉ ወይ ደግሞ የቡድኑን ስነልቦና መረዳት የሚችሉ ባለልምድ ተጫዋቾችን ካካተተ ቸልሲ አስፈሪ ይሆናል ብለን እናስባለን። ያው የክለቦች ዓለም ዋንጫን በልዩነት ስለጠቀስከው ነው። እንግዲህ ቸልሲ የወደፊቱ አስፈሪ ቡድን እየገነባ ይመስላል። ታላቅነቱን ለመመለስ እንግዲህ በጥሩ ጉዞ ላይ ያለ ይመስላል።
አዎ፣ እንግዲህ አሰልጣኝ ኢንዞ ማሬስካ ምንም ጥያቄ የለውም በቀጣይነት የሚፈልጓቸውን ተጫዋቾች ይዘው ለፕሪሚየር ሊግ ውድድር ዝግጅት ያደርጋሉ ተብሎ ይጠበቃል። ዛሬ በልዩነት እንግዲህ የዓለም የክለቦች ዋንጫን ሰፋ አድርገን ዳሰናል። በሚቀጥለው ሳምንት በሌላ ስፖርታዊ ጉዳዮች እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።